ቢስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች ሁላችሁንም ሰላም ብያለሁኝ። የረበና ሰላም በእናንተ ላይ ይሁን ኢንሻአላ። መሳጭ የሆነ ተከታታይ ታሪክ ቆንጆ ነች ያገባት ሁሉ ሸሂድ ነው ከሚለው የቀጠለ ክፍል 7 ኢንሻአላ። አንቲካ በረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ ላይ እያሳደረች የነበረው ተጽዕኖ ወደር አልነበረውም። ሰይድና ዙበይርም ግን መቋቋም አልቻሉም። ለሁለተኛ ጊዜ አንቲካን መስጅድ መሄዷን መጥላታቸውን ሲገልጹላት አንቲካም ይህ ጥያቄያቸውን በቅናት ላይ የተመሰረተና ሊቀይሩት ይችሉ ዘንድ በለዘብታ የአዋም ልጅ ሆይ፣ በዚያን ጊዜ የሚወዱትን ሰው ሲጠሩ በአባቱ ስም ነበረ። ረሱል ሰለላሁ ዐለይሂ ወሰለም ጋራ አቡበከር ዑመር ጋራ የሰገዱበትን ሙሰላዬን ለቅናት ብዬ እንድተው ፈለክ ወይ ብላ ጠየቀቻቸው። ሰይድና ዙበይርም ላ ወላሂ አልከለክልሽም አሉ። ነገር ግን ያደረባቸው ቅናት ቀላል አልነበረም። በጣም ያሳዝናሉ። ለሶላት ከወጣች የምትመለስ አይመስላቸውም። ልባቸው አልረጋ አለ። ማስገደድ ባህሪያቸው አልነበረም። አትሂጂ ማለት አይቀበል አይበቃላቸውም። ነገር ግን ይህ ቅናት ወደሚያስገርም ድርጊት ይመራቸዋል። ኢኽዋኒ ወአኽዋቲ፣ ከዚህ በታች በምነግራችሁ የሰይድና ዙበይር ድርጊት ተገርማችሁ ምንም አይነት negative comment እንዳታደርጉ፣ ሲጀመር በሀሳባችሁም ውስጥ እንዳታመጡት። ምክንያቱም ከረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ጋራ አደብ ሊኖረን ይገባል። ነቢያችን ዐለይሂ ሰላቱ ወሰላም አስጠንቅቀዋል። ልብ ብለን እናንብበው። አላህ አላህ በሰሃቦቼ አላህን ፍሩ። ሰሃቦችን በሚመለከት እኔ ከሞትኩ በኋላ እስልምናን ለማውጋት እነርሱን ዓላማ አታድርጓቸው። እነርሱን የወደደ እኔ እንደምወደው ሆኖ ነው የሚወዳቸው። እነርሱን ያስከፋ ያስቆጣ እኔ የሚከፋበት እንደምቆጣበት ሆኖ ነው የሚያስቆጣቸው። እነርሱን አዛ ያደረገ እኔን አዛ እንዳደረገ ነው። እኔን አዛ ያደረገ አላህን አዛ እንዳደረገ ነው። አላህን አዛ ያደረገ አላህ ክፉኛ ሊወስደው ተቃርቧል አሉ በሌላ ሀዲስ ላይ። አሰሃቦችን እንዳትሰድቧቸው፣ አሰሃቦችን እንዳትሰድቧቸው ነፍሴ በእጁ በሆነው እምላለሁ። አንዳችሁ የኡሁድን ተራራ የሚያክል ወርቅ ብታወጡ የአንዳችሁንም ደረጃ አትደርሱም ነበረ፣ ወላ ግማሹንም አሉ። ከዚህ አስፈሪ ማስጠንቀቂያ በኋላ እንግዲህ ሰሃቦችን በክፉ ማንሳት ወይም ሊያስብ የሚዳፈር ያለ አይመስለኝም። ወደ አንቲካ ታሪክ ስንመለስ ሰይድና ዙበይር ረዲያላሁ አንሁ አንቲካ ላይ ከመቅናታቸው የተነሳ አንድ የሚያስገርም ነገር ይሰራሉ። አንድ ቀን የሱቢ ሶላቷን ለመስገድ ወደ መስጂድ ስትሄድ ሰይድና ዙበይር ውዶ አድርገው ቀድመዋት ወጡና በኒ ሰዓድ የሚባለው ቦታ ላይ አድፍጠው ጠበቋት። በዚያ ጨለማ ሰውነቷን መታ አድርገዋት በፍጥነት ተሰወሩ። አንቲካም ደንግጣ ዞር ብላ ስታይ ማንም የለም። ምን ሆነሃል? አላህ እጅህን ይቁረጠው አለችና በጣም ተደናግጣ የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ መሄዷን ትታ ወደ ቤቷ ተመልሳ ትሄዳለች። ሶላቷንም ቤት ሰግዳ ሰዎች እንዲህ አደብ አጡ በማለት በጣም አዝና ስለደረሰባት ነገር እያሰላሰለች ሳለ ሰይድና ዙበይር እቤት ተመልሰው ምን ነው መስጂድ አላየውሽም ይላታል። አላህ ይራሕመክ አብድላ አባት፣ አንተ ካንተ በኋላ ሰዎች ተበላሹ። ዛሬ ለሴት ልጅ መስጂድ ሂዳ ከመስገድ ጓዳ ውስጥ መስገዷ ይሻላታል በማለት ከዚያን ቀን ጀምሮ መስጂድ ሂዳ መስገድ አቆመች። ሰይድና ዙበይር ድርጊታቸው ቢጸጽታቸውም ሊቋቋሙት ያልቻሉት ስሜት እዚህ አደረሳቸው።
አንቲካ ሰይድና ዙበይርን ወደ ቤቷን አሙቃ ትዳሯን አሳምራ በደስታ እየኖረች ሳለ አንቲካን ሀዘኗን ማስረሳት ሳይሆን የሚሸፍኑላት ሰይድና ዙበይር ከልክ ያለፈ ውዴታን እንክብካቤ በማሳየት ነበረ። የነቢያችን አለይሂ ሰላቱ ወሰላም ተንቤው ያለፈበት ፊትና መዲና ውስጥ እንደ እሳት ሲቀጣጠል ወንድሜን አልይ ኢብን አቡ ጧሊብን አልዋጋም በማለታቸው ብቻ ሰይድና ዙበይር ተቃውሞ ከፋሲቃዎች ገጥሟቸው መንገድ ላይ ካሰቃቂ ሁኔታ በአምሩ ኢብኑ ጀርሙዝ ይገደላሉ። ሰይድና ዙበይር መንገድ ላይ ደማቸው ፈሶ ሙጅሪሞች ያ ንጹህ ደማቸው ላይ ተራመዱ። ሰይድና ዙበይር ባላሰቡት ወቅት ነው የተገደሉት። አንቲካ ፊቷ ጠቆረ። ዙበይር ያስጀመረኝን ፍቅር ሳታስጨርሰኝ እንደ ወጣህ ቀረህ በማለት ታነባ ጀመረ። ለገዳዩ ደግሞ በግጥም ስትጠይቀው ሳያስበው አድፍጠህ ከኋላው መጥተህ ገደልከው፣ ውጤቱን ታውቀው ነበረ። ልገልህ ነው ብለህ ቀድመህ ብትነግረው የአእምሩ ሰይፍህን አውጥተህ ብትሞሻልቅ ባገኘው እጅ ሽባ ይሁን። ሙስሊም ገድለህ የሸሂድ ደም ቅጣቱ የከፋ ነው። አንቲካ የአዘን ማዕበል መታት። ሌት ተቀን አለቀሰች። ሶስት ባል፣ ሶስት ፍቅር፣ ሶስት ትዝታ፣ ሶስት ሸሂድ። ሰይድና ዙበይር ብዙ ንብረት ስለነበራቸው ከሌላ ሚስት የወለደቻቸው ልጃቸው አብድላህ ወደ አንቲካ መጥቶ አንቲካ ሆይ፣ አንቺም እናታችን ነሽ፣ የአባታችን ሀቅ ይገባሻል፣ ነይ ውርስ ተካፈይ ብሎ ሲጠራት የዙበይር ትዝታ ይበቃኛል ብላ እምቢ ብላ መለሰቻቸው። ተመልከቱ፣ እዚህ ላይ ጠያቂዎችንም መላሽንም የአላህ። አብደላም ቤት ሂዶ ተመልሶ ወደ አንቲካ መጥቶ ድርሻዋን 600,000 ዲራም አስረከባት። የአብደላን እናትንም እዚህ ላይ አደንቃለሁ። አይመስላችሁም? ሸሃዳን የፈለገ እርሷን ያግባት። ሰይዲና አብድላህ ኢብኑ ዑመር። ኢንሻአላህ ክፍል 7 ይሄንን ይመስል ነበረ። አዲስ ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። ኢንሻአላህ ክፍል 8 ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።